ይዞታ ላይ መብት ያለው ሰው በዛ ይዞታ ላይ ሌላ ሰው ቤት የሰራበት እንደሆነ፣ ቤቱ ሲሰራ ያልተቃወመ እንደሆነ ወይም ፈቃድ የሰጠ እንደሆነ በይዞታው ላይ ምንም አይነት መብት እንደማይኖረው፣ ቤቱንም አስመልክቶ ለማስለቀቅ መብት የሌለው ስለመሆኑ።
ወይ ወራሽ ሊሆን ይችላል፣ ወይ ሌላ ማናቸውም ግንኙነት ያለው ተከራይ ሊሆን ይችላል። ሳይቃወመው አንድ ክፍል ስራ እቃ ማስቀመጫ ወይም መኖሪያም ሊሆን ይችላል፣ ማስፋፊያም ሊሆን ይችላል። ሳይቃወመው ወይም ደግሞ ስራና ኑር ብሎ ፈቅደሎት ተጠቀም ብሎ ቢፈቅድለት ምን ይሆናል? የቃል ፈቃድ ቢሰጠው።
የመሬት ባለቤትነት የሚባል ነገር ስለሌለ ያለው መብት የባለይዞታ ስለሆነ ህንፃ ደግሞ ሲሰራ ህንፃው ብቻውን መብት ሊሰጥ አይችልም። ህንፃው መሬቱ ላይ ስላለ።
ግንባታ በማድረግ ብቻ ይዞታ ላይ መብት ማግኘት አይቻልም። ይዞታና ግንባታው ቤቱ ተለያይተው መታየት አለባቸው።
በሰባት ዳኞች ደግሞ ሰበር ሰሚ ችሎቱ እዚህ ድምዳሜ ላይ የደረሰበት ወይም ደግሞ ተገቢ አይደሉም ከዚህ ቀደም የነበሩትም የሚል ድምዳሜ ላይ የደረሰበት ምክንያቶቹ ደግሞ ምንድን ናቸው?
የይዞታ መብትን ዋጋ ያሳጣ፣ የህግ ጥበቃ የማያሰጥ ውሳኔ።
በኋላ ላይ እነዛ ባለይዞታዎች ሲሞቱ በወራሾች መካከል የሚኖረው ክርክር እኮ መነሻው እኮ እሱ ነው አይደል? ፈቅዶልኛል አልፈቀደልኝም በህይወት የሌለውን ሰው መነሻ በማድረግ ስለሆነ ማለት ነው። ስለዚህ የሁለቱም ፍላጎት እንዲሳካ ያስችል ዘንድ ምንድን ነው ማድረግ ያለባቸው?
ፈቃድ በማይንቀሳቀስ ሀብት ላይ ራሱን የቻለ ውል ሊኖር ይገባል። ያም በጽሁፍ።